የራያ ወልቃይት ወጅራትና የጠለምት ማንነትና ወሰን አስመላሽ ኮሚቴ ተወካዮች የማንነት ጥያቄ ሳይመለስ በትግራይ ክልል የሚካሄደው ምርጫ አይወክለንም፣ የሰብአዊ መብት ጥሰትም እየደረሰብን ነው ሲሉ ጥያቄያቸውን ለፌዴሬሽን ምክር ቤት አቀረቡ። የፌዴራል መንግስትም የዜጎችን ደህንነት የመጠበቅ ግዴታውን እንዲወጣ ተወካዮቹ ጠይቀዋል። ጽዮን አበበ ዝርዝር አላት።
ደጀኔ አሰፋ እባላለሁኝ። የራያ ማንነት አስመላሽ ኮሚቴ የህዝብ ግንኙነት ኃላፊ ነኝ። በፌዴሬሽን ምክር ቤት ተገኝተን ድምጻችን እያሰማን ያለ ነው። የራያ ማንነት አስመላሽ ኮሚቴ ተወካዮች፣ የራያ ራዩማ ዲሞክራሲያዊ ፓርቲ ተወካዮች፣ የወጅራት እስራ አዲ ፓርቲ ተወካዮች፣ የወልቃይት ጠገዴ ማንነት ኮሚቴ፣ የጠለምት ተወካዮች ነን የመጣ ነው። ብሔራዊ ምርጫው እንደተራዘመ ይታወቃል። ይሄ ውሳኔ በሁሉም ክልሎች ሲከበር፣ በሁሉም ከተማ መስተዳድሮች ሲከበር፣ የትግራይ ክልልን እየገዛ ያለው TPLF የተባለው ድርጅት ግን ከአገሪቱ ተገንጥዬ ምርጫ አካሂዳለሁ እያለ በመሆኑ ይህንን ህገወጥ ምርጫ በክልሉ ላይ ማድረግ እንዳይችል የፌዴራል መንግስት ጣልቃ እንዲገባ ለመጠየቅ ነው በዋናነት የመጣ ነው።
ሰለሞን ፍቃዱ እባላለሁ። የትህነግ ከዚህ በፊት ማንነታችን ቀምቶ ነው የቆየው። አሁን ደግሞ ጭራሽ ይባስ ብሎ ከማንነት አልፎ ያው ዜግነታችን ለመውሰድ ነው ከፍተኛ ጥረት እያደረገ ያለ። ስለዚህ ማንነታችን እንዲመለስልን ነው ትልቁ ስራ። ይሄ ደግሞ ፌዴራል መንግስት ገብቶ፣ የፌዴራል ሰራዊት ገብቶ ቢያንስ አካባቢውን ወደ ተሻለ መንገድ እንዲያመጣውና ህዝባችን የራሱን እድል በራሱ የሚወስንበት መንገድ እንዲፈጠር ነው ትልቁ ጥረታችን።
አሁን የምርጫ ካርድ የግድ ካላወጣችሁ በሚል እስራት አለ፣ ድብደባ አለ፣ መታፈን አለ፣ ማሸማቀቅ አለ። ህዝቡ እየተንቀሳቀሰ አይደለም። መንቀሳቀስ አይቻልም፣ ሀሳብ መስጠት አይቻልም፣ የምርጫ ካርድ አለመውጣት አይቻልም። ምክንያቱም ግዴታ ነው። ህወሀትን መምረጥ አለብህ ይባላል። ህዝቡ በጣም እየተሸማቀቀ፣ በጣም ዲሞክራሲያዊም ሰብአዊ መብቱም ተረግጦ የሚገኝበት ሁኔታ ነው ያለው።
ሸዋዬ በሪሁን እባላለሁ። አሁንም የራያን ህዝብ 28 ዓመት ሙሉ በግዞት ነው እያኖረው የሚገኘው። አሁንም በህገወጥ ምርጫ እንዲሳተፍና ምርጫ በግድ በየቤቱ እየዞሩ የምርጫ ካርድ እየሰጡ ምርጫ ላይ እንድትሳተፉ ነው። ህዝቡ ደግሞ አልሳተፍም፣ የምርጫ ካርድ አልወስድም በማለቱ ምን ያክል ድብደባ፣ አፈና፣ እስራት ያው የሁል ጊዜ ተግባር ቢሆንም አሁን ግን የበለጠ ደግሞ ጨምሮ ጭቆናው እየጨመረ ስለሆነ ጳጉሜ 4 ነው ያሰቡት የምርጫቸው ቀን። እሱ ሳይደርስ ህዝቡን ከዚህ ነገር መንግስት እንዲታደግልን የሚሰማን መንግስት ካለ ነው። የማንነት ጥያቄያቸው ሳይመለስ ህዝቡ ምርጫ ውስጥ መግባት አይፈልግም።
ካሳ ካራቤ እባላለሁ። የራያ ራዩማ ዲሞክራቲክ ፓርቲ የህዝብ ግንኙነት ኃላፊ ነው። የቦኖ ውሃ ምርጫ ካልመረጣችሁ፣ ካርድ ካላወጣችሁ የቦኖ ውሃ አትጠቀሙ። ገበሬው የመስኖ ውሃ እንዳይጠቀም እየተከለከለ ነው ያለው።
ዶክተር መንገሻ አየሁ በራያ ህዝብ ላይ እንዲሁም በወልቃይት ላይ ሌላ ቀርቶ መንግስታዊ አገልግሎቶች ሳይቀር ለምርጫ ዝግጁ ወይ ደግሞ ስርዓቱ እስካልደገፉ ድረስ ምንም አይነት አገልግሎት እንዳያገኙ እየተደረገ ነው። በተጨማሪ በርካታ የዛ አካባቢ ተወላጆች በአካባቢ በሚኖረው በእንቅስቃሴው ላይ ተጽዕኖ ይፈጥራሉ በሚባሉ ሰዎች ላይ ከስራ እየተባረሩ ነው በርካታ ልጆች።
በዚህ አፈና ብቻ ቢበቃ በጣም ጥሩ ነበረ። ነገር ግን የ TPLF ዓላማ ምንድን ነው? ይህንን ምርጫ በጥድፊያ ካከናወነ በኋላ የመገንጠል ጥያቄና የ state de facto state ን ለመጠየቅ፣ ያንን ኢትዮጵያዊነት ዜግነታችንንም ለማሳጣት እያደረገ ያለው ጥረት ነው። ይህንን እንግዲህ የፌዴሬሽን ምክር ቤት አሁን የሚቀጥለው የፊታችን ነሐሴ 30 2012 አስቸኳይ ስብሰባ ጠርቷል። በዚህ ስብሰባ ላይ ዋና መወያያ አጀንዳ መሆን አለበት ብለን የምናስበው የትግራይ ክልል ምርጫ ጉዳይ ነው።
ተገንጥለን ራሳችንን አገር እናደርጋለን የሚሉ ሰዎች ጋር የራያ ህዝብ ጉዳይ የለውም ከነሱ ጋር። ለምን? የራያ ህዝብ ኢትዮጵያዊ ነው በቃ።
የወልቃይት ጥያቄም አለ፣ የማንነት ጥያቄ ገብቷል። የራያ የማንነት የብሔረሰብነት ጥያቄ ገብቷል። ራስን በራስ የማስተዳደር ጥያቄ ገብቷል። የሚቀጥለው November ላይ 2 ዓመት ይሞላዋል ጥያቄው። ይሄ ጥያቄ በእንጥልጥል በ process ላይ ሆኖ እዛ ምርጫ የሚያካሂዱበት ምንም አይነት legal ground የላቸውም።
የፌዴራል መንግስት ይህንን በአስቸኳይ እርምጃ እስካልወሰደ ድረስ አሁንም ህዝቡ በከፍተኛ ሰቆቃ መቀጠሉና መጨረሻ ላይ TPLF ከምርጫ በኋላ ሊወስደው የሚችለው ነገር አናውቅም።
ድብደባውን፣ አፈናውን፣ የመሬት ወረራውን ምኑን ምኑን ከዚህ በፊትም ሲገለጽ ኖሯል። አሁንም እንደዛው ነው።
አሁን ሁለት መንግስት ያለ ይመስል ለምንድን ነው አይቶ እንዳላየ ዝም የሚለው? እርግጥ ብዙ ችግሮች አሉበት። የሆነ ትላንት የተቀበሩ ቦምቦች አሉ አይደል? አሁን ወቅታቸውን ጠብቀው እየፈነዱ ናቸው።
ስለዚህ እነሱ ትላንት ያጠፉት ነገር እያስተካከለ ነው ያለው። ብዙ ስራ እንዳለበት እናውቃለን የፌዴራል መንግስት። ቢሆንም ግን ወደዛም ፊቱ ማዞር አለበት።
የአማራ ክልል ብልጽግና ፓርቲ አመራሮች ስልጠና ዛሬ ተጠናቋል። ስልጠናው ክልላዊና ሀገራዊ ጉዳዮችን በመገምገም የመፍትሄ አቅጣጫዎችን ያስቀመጠ እንደነበርም ተገልጿል። በዚህ ጉዳይ ላይ ባልደረባችን ስማቸው ሸቴ ተጨማሪ መረጃዎችን ሊያደርሰን እዚህ ስቱዲዮ ይገኛል። ከእርሱ ጋር ቆይታ እናደርጋለን። ስማቸው እንኳን ደህና መጣህ። እንግዲህ ላለፉት 5 ቀናት የብልጽግና ፓርቲ ስልጠናዎች ሲሰጥ ቆይተዋልና ዛሬ ስልጠናውን አጠቃሏል። በማጠቃለያ መርሃ ግብሩ ላይ የተነሱ ዋና ዋና ጉዳዮች ምን ነበሩ?
አመሰግናለሁ አብርሃም። የአማራ ክልል ብልጽግና ፓርቲ የአመራሮች ስልጠና የመጀመሪያ ዙር ስልጠና ማለት ነው ካለፈው ሰኞ ዕለት ጀምሮ ለተከታታይ 5 ቀናት አንተም እንዳልከው ሲሰጥ ነበር። በዋናነት ደግሞ ስልጠናው ክልላዊና ሀገራዊ ጉዳዮች ላይ አመራሩ የጠራ አቋም ይዞ ለቀጣይ የድርጅታዊና መንግስታዊ ተልእኮች ራሱን ዝግጁ እንዲያደርግ እንደሆነ በስልጠናው መክፈቻ ላይ ተገልጾ ነበር ማለት ነው በፓርቲው ጽህፈት ቤት ኃላፊ አቶ አገኘሁ ተሻገር አማካኝነት። እንግዲህ ይህ ስልጠና የክልሉና የሀገሪቱን ነባራዊ ሁኔታ በመረዳት ዋና ዋና ጉዳዮች ላይ ምክክር ሲያደርግ መቆየቱን በማጠቃለያ ምዕራፉ ላይ ማጠቃለያ ሀሳብ የሰጡ የስራ ኃላፊዎች ሀሳብ ያስገነዝባል። በዋናነት ደግሞ ምርጫ እንዴት ማድረግ እንችላለን? በአሁኑ ወቅት በሀገሪቱ የኮሮና ቫይረስ ስርጭት እየተስፋፋ ነው የሚገኘው። እንደ ሀገርም የምርጫ 2012 እንዲራዘም ውሳኔ ተላልፏል። ነገር ግን በቀጣይ ጊዜያት የኮሮና ቫይረስ ተጽዕኖ በማያሳድር ሁኔታ የኮሮና ቫይረስ ወረርሽኝ በሀገራችን ከጠፋ በኋላ ምርጫን እንዴት ማካሄድ አለብን፣ የምርጫ መርሆችን ተከትለን ሕግና ስርዓትን ጠብቀን ምርጫ መሸነፍ እንኳን ቢመጣ እንዴት መቀበል ስነልቦናን ማዳበር አለብን፣ በምርጫ አሸናፊዎች ለመሆን ደግሞ ምን ስራዎች መስራት አለብን የሚሉ ጉዳዮች ላይ ሰፊ ውይይት አድርገዋል። ከዛም ባለፈ ደግሞ የኮሮና ቫይረስ ስርጭትን ለመከላከልና ለመቆጣጠር እንደ ክልል እየተሰሩ ያሉ ስራዎች አሉ። አሁን እንደ ክልል መዘናጋቶች አሉ። ዋናው መፍትሄው መከላከል ስለሆነ እዚህ ላይ መዘናጋቶች አሉ። ነገር ግን የህዝቡን ተጋላጭነት ለመቀነስ እንደ ማስክ አማራ አይነቶች የመከላከል ዘመቻዎች እየተከናወኑ ነው። እነዚህን ስራዎች አመራሩ ከህዝቡ ጋር በቅንጅት መስራት እንዳለበት አቅጣጫ ተቀምጧል ማለት ነው። ከዛም ባለፈ ደግሞ የክልሉን ሰላምና ደህንነት በመጠበቅ በኩል ክልሉ አሁን ሰላም የሰፈነበት ክልል ሆኗል። ይህ ሰፊ ስራዎችን ስለሰራ ነው። ነገር ግን ይህ ሰላም መስፈን ለነገ ስራችን ዋስትና ላይሆነን ይችላል። ስለዚህ የክልሉን ሰላም በቀጣይነትም ለማረጋገጥ አመራሩ ሰፊ ስራዎችን መስራት አለበት። የስራ እድል መፈጠር አለበት። የሚነሱ የመልካም አስተዳደር ጥያቄዎች ጤናማ ሆነው ቀርበው መፍትሄ እንዲሰጣቸው የአመራርነት ሚናችን መወጣት አለበት የሚል የማጠቃለያ ሀሳብ ቀርቧል። ከዛም ባለፈ ደግሞ ከችግር መውጣት ካለብን ኢኮኖሚያዊ ጉዳዮች ላይ መስራት አለብን። የእርሻ ኢንቨስትመንትን ማሳደግ አለብን። የተጀመሩ ክልላዊና የሀገር አቀፍ የፌዴራል ፕሮጀክቶች ተጠናቀው ሰፊ የስራ እድል እንዲፈጥሩ ለክልሉም ኢኮኖሚ መዳበር የራሳቸውን አስተዋጽኦ እንዲያበረክቱ አመራሩ ዋና ዋና ጉዳዮች ላይ ትኩረት አድርጎ መስራት እንዳለበት ነው መግባባት ላይ የተደረሰው ማለት ነው በማጠቃለያ ሀሳቡ። ከዛም ባለፈ ደግሞ የመንግስትነት ሚናችን መወጣት አለብን። ህግና ስርዓትን ማስከበር አለብን። የመልካም አስተዳደር ጉዳዮች የሚነሱብንን ቅሬታዎች ከአገልግሎት አሰጣጥ ከተቋማት የአገልግሎት አሰጣጥ ጋር የሚነሱ ጥያቄዎችን አመራሩ ቆም ብሎ ፈትሾ የህዝብ አገልጋይነት መንፈሱን ማዳበር አለበት የሚልም የአማራ ክልል ርዕሰ መስተዳድር አቶ ተመስገን ጥሩነህ እንዲሁም ደግሞ የአማራ ክልል ብልጽግና ፓርቲ ጽህፈት ቤት ኃላፊው አቶ አገኘሁ ተሻገር በማጠቃለያ ሀሳባቸው በዋናነት ትኩረት ሰጥተው ያንጸባረቋቸው ጉዳዮች ናቸው። ከዛም ባለፈ ደግሞ የአማራን ህዝብ መሰረታዊ ጥያቄዎች ከማስመለስ አንጻር ፓርቲ እንደ ፓርቲ፣ መንግስት እንደ መንግስት የሄደበትን ርቀትም ግልጽ ማድረግ አለብን። ከወሰንና ከማንነት ጉዳዮች ከፍትሃዊ የኢኮኖሚ ተጠቃሚነት አንጻር የአማራ ህዝብ የሚያነሳቸው ተከታታይነት ያላቸው ጥያቄዎች አሉ። እነዚህን ለማስመለስ ደግሞ በምን የአመራርነት ጥበብ መሄድ አለብን የሚሉ ጉዳዮች ላይ ሲወያዩ ነበር። የአማራ ክልል ብልጽግና ፓርቲ ጽህፈት ቤት ኃላፊው አቶ አገኘሁ ተሻገር ከማጠቃለያ ምዕራፉ በኋላ አነጋግረናቸው ነበር። በዋናነት የክልሉን ህዝብ ተጠቃሚ ለማድረግ አመራሩ ምን ቁርጠኝነት መውሰድ አለበት፣ በቀጣይስ ደግሞ ራሱን አርሞ ለህዝብ ከማገልገል አንጻር ምን መውሰድ አለበት የሚሉ ጉዳዮችን የጠራ አቋም የያዝንበት ነው የሚል ሀሳብ ሰጥተዋል። ከዛም ባለፈ ደግሞ ሀገራዊ ፕሮጀክቶች ላይ እንደ ታላቁ የኢትዮጵያ ህዳሴ ግድብ በዲፕሎማሲ በፋይናንስ ያለውን ግልጸኝነት ማጥራት የአመራሩ ሚና መሆን አለበት። ይህ እነዚህ አይነት ግዙፍ የሀገራዊ ፕሮጀክቶች እንዲጠናቀቁ አመራሩ ከህዝቡ ጋር በመተባበር ሰፊ ስራዎችን መስራት አለበት። በቀጣይ ደግሞ እንደ ድርጅትም እንደ መንግስትም ህዝብን ለማገልገል በቁርጠኝነት መስራት እንዳለብን ያመላከተ ስልጠና ነው የሚል ሀሳብ ሰጥተውናል። አብርሃም
ስማቸው ለነበረ መረጃ ከልብ አመሰግናለሁ። መልካም ጊዜ ይሆንልህ።
አመሰግናለሁ።
በወልቃይት ጠገዴ የአማራ ብሔር ተወላጆች ላይ የሚፈጸመውን ጥቃት፣ እስራትና ወከባ የትግራይ ሕዝብ፣ የአማራ ክልል መንግስትና የፌዴራል መንግስት እንዲያስቆሙ ተፈናቃዮች ጠየቁ። የአማራ ክልል ሰላምና የሕዝብ ደህንነት ቢሮ የክልሉን ሰላምና ጸጥታ በተመለከተ በሰጠው መግለጫ ከህወሓት ልዩ ልዩ ትንኮሳዎች ቢኖሩም ክልሉ ሰላማዊ አማራጭን እንደሚከተል ገልጿል። አለምነህ ሀዛናው ዝርዝር አለው።
በጎንደር ክፍለ ሀገር በዳባት አውራጃ ሲተዳደር የቆየው ወልቃይት ጠገዴ በህወሓት መራሹ የኢህአዴግ የፌዴራሊዝም ስርዓት አደረጃጀት በሚል በትግራይ ክልል በማካለል በአንድ ዞንና በአራት ወረዳዎች ተከፋፍሏል። ወልቃይት ጠገዴ፣ ቃፍታ ሁመራና ሰቲት ሁመራ። በእነዚህ አራት ወረዳዎች የሚኖሩ የአማራ ብሔር ተወላጆች ከቀደመ ቀያቸው ለማፈናቀል አፈና፣ እስራትና ግድያ ተጠናክሮ ቀጥሏል። ይህንን አፈና በመሸሽ ወደ አማራ ክልል የገቡ በተለያዩ ኃላፊነቶች ሲሰሩ የቆዩና የጸጥታ መዋቅር አባላት ከአማራ ብዙኃን መገናኛ ድርጅት ጋር ቆይታ አድርገዋል። ለመፈናቀላቸው ገፊው ምክንያት ምን ይሆን?
ብልጽግና ለውጥ ይደግፋል፣ ማንነቱ ጥያቄ ያንቀሳቅሳል ተብሎ የሚፈርጁት የወልቃይት ጠገዴ ተወላጅ የሆነውን የማጽዳት እና በሰላማዊ መንገድ ምርጫውን በሰላም ለማስኬድ እነዚህን ማጽዳት አለብን የሚል የሳምንት ዘመቻ በክልል ደረጃ ያደረጉት ዘመቻ ነበር። የዛ አካል ሰለባ ሆነን ነው ወደዚህ የመጣ ነው።
የሚቀጠር የትግራይ ሰው ብቻ ነው። ቢወዳደርም አስፈላጊ የሚባለው የትምህርት ማንዋል የሚሰጠው ለሱ ነው። ይህ ሁሉ ግፍ ሲፈጸም ለምን ብትል ሌላ እርምጃ እየተወሰደብህ ቅድም እንደጠቀስኩት የከሌ ዘር ነህ፣ የከሌ ነህ፣ እንደዚህ ነህ እየተባለ አንገት የሚያስደፋ ስራ ሲሰራ ነው የቆየ።
እየተደበደበ ነው ያለ። አማራ የሚናገር ግን ትግርኛ ትናገር ከሆነ ትግርኛ ተናገር እንጂ አማራ መናገር የለብህም ነው የሚሉት ያለ ማለት ነው። አማራ ተናገር፣ አማራ የሚናገር ሰው ይሄ ሰው ይሄ ምን ነው ኋላ ጀርባው አጽኑትና የማን ዘር ነው፣ የማን ልጅ ነው፣ እንዴት ነው ይሄ ሁኔታው እንዴት ነው እያሉ ታሰሩ። የተመለሰ ህዝብ የለም።
አማራ ወይ ደግሞ ወልቃይት ጠገዴ።